አያችሁ፣ ፍቅራችሁን ፈጣሪ መልሰው። ከዚህ በፊት እንደዚህ ነበሩ ጓደኝነታቸው፣ ወንድምነታቸው። ዛሬ ላይ ግን በማይረባ prank ይለያያሉ ብዬ በጣም ፈርቼ ነበረ። እንደምታዩት ከሀሰን ጋር አብረው ሄደው ታያላችሁ። የዛ ቀን ሀይሚን በጣም አስቸግራ ነበረ፣ በጣም ተናዳ ስለነበረ እሱም እንዳያችሁት ሄዷል። የዛ ቀን የሰራው ቪዲዮ በዚህ አይደለም፣ ቢያንስ በፊቱም በሆነም በልብሱ ይለያል እና በጣም በጣም እንጃ። እኔ እኮ የፈራሁት ይሄን ነበረ። ምክንያቱም ቡራ ያመራል፣ ምንም አልጠበቀውም። በቃ እጁን ራሱ ትከሻዋ ላይ ሲያደርግ እጄን አንሳ ሲለው በጣም ነው የደነገጠው፣ በጣም ማለት ነው። እና ብቻ በጣም ያስከፋ ነበረ። እና አውቃለሁ እኮ ወንድም እኮ ነው፣ prank ም ነው። ግን ደግሞ እዚህ ጋር በቃ በመካከላቸው በጣም በዛ ረዘመ፣ አጠር እንኳን ቢያደርገው በጣም አስጨነቃቸው ሁለቱንም ማለት ነው። ሀይሚም ችላው ነው፣ በጣም ተጨንቃ ነበረ። እንደምታዩት ዛሬ ላይ ራሱ ይኸው አልወጣለትም ብሩክ ማለት ነው። የ prank አይነትም አለው አንዳንድ ጊዜ እና ስራ አተሻል ታለቅሻለች ላላችሁኝ እኔ ስለምወዳቸው ነው። ለእነሱ ምንም ብሆን ምንም አይመስለኝም እና በጣም ደስ ብሎኛል። ኤፋ ላይ እንደምታዩት የይቅርታ ምልክት ይመስለኛል የማየው ነገር። ቡራም ደግሞ እንግዲህ ያው ትማርበታለህ። ምክንያቱም ከዚህ በኋላም ብዙ ፈተና ሊገጥም ይችላል። ፈተናዎችን መቋቋም እንደምትችል ማሳየት እንዲሁም ታጋሽ መሆንህ መልካም ነገር ነው ብዬ ነው የማስበው። ሀይሚዬም አይዞሽ ግርጥት ብላለች የኔ ቆንጆ፣ ፈጣሪ አይለያችሁ። እውነት ዛሬ ይቅርታ እንደሚጠይቅ ኤፋ አምናለሁ። ምክንያቱም እነሱ ቤት በፍቅር የሚያምኑ ናቸው ሁሉም ማለት ነው፣ ከትልቅ እስከ ትንሽ ከጋሽዬ እስከ እናታቸው እና ምንም ነገር አይፈጠርም ብዬ አስባለሁ። ብሩክም ያልጠበቀው ነገር ስለሆነ ስለደነገጠ ነው። እንደሰማችሁት ነው። ኤፋ ብዙዎቻችሁ comment ስር ገልጻችኋል። አዎ የኤፋ prank በጣም የደረቀ ነው። ሀይሜን ከአንዴም ሁለት ጊዜ በጣም ምርር ነው ያረጋት። ላንቺ ማወጣው ወጪ ነው ያላት እና እኔ ብሆን ራሱ ጨልላለሁ። ሀይሜን ከዚህ በፊት ያው በ prank በጣም ደንግጣ ነበረ። ስለዚህ ያው ይቅር እንደሚባባሉ ባለሙሉ ተስፋ ነኝ። ቡራዬ አይዞህ፣ ሀሰን አለ። እንግዲህ ይህንን ነገር ዛሬ ነው የሰሩት። የዛ ቀን ይቀጥላል ቪዲዮ ብዬ ነበር። የዛ ቀን ይቅርታ ያባባላሉ ብዬ አስቤ ነበር። ግን ደግሞ ያመራል ቡራ ነበር ያሰብኩት። ቡራ ያመራል ነው ያልኩት፣ የምር ማለት ነው። ምክንያቱም በቃ መድኃኒዓለምን ማርያምን እያለ እየማለ ነበረ የሰራው ቪዲዮ ማለት ነው። እና አንደኛ ደግሞ የሀይሚ ጥፊ መመታቷ በጣም አንገብግቦታል። ወንድሟ ስለሆነ ነው እንጂ ሌላ ሰው ቢሆን እርግጠኛ ነኝ ዝም አይልም ነበር። ግን ወንድሟ ስለሆነ ብቻ ለመታገስና ሌላ ጥፊ እንዳይጨምርላት በጣም ታግሶ ነበረ። እና በቃ ብቻ ሰላም እንዲፈጥር ሰላም እንዲወርድ ነው እኔ የምፈልገው፣ ምኞቴ እሱ ነው። ብዙዎቻችሁ comment ስር ብዙ ነገር ብላችኋል። ምንም አይመስለኝም። አመሰግናለሁ። ሰላማችሁ ብዙ ይበልልኝ።